Putin is, it's, when I said that he's sick,
ባለፉት ጥቂት ዓመታት ዩክሬን ያቀረበችው የሰሜን አትላንቲክ ጦር ቃል ኪዳን አባልነት ጉዳይ ለሩሲያ ትልቅ የራስ ምታት ሆኖ ቆይቷል። ሩሲያ የዩክሬን የኔቶ አባል መሆንን ለጥቃት ያጋልጠኛል ስትል ስጋቷን ከፍ አድርጋ ገልጻለች። በመጨረሻም ሩሲያ ሕግ ማስከበር ባለችው ዘመቻ የካቲት 24 ቀን 2022 ዓ.ም ወደ ዩክሬን ድንበር ዘልቃ ጥቃት ፈጸመች። በሁለቱ ሀገሮች መካከል የተፈጠረው መቃቃር ድንበር ተሻግሮ አሜሪካና የተቀሩት ምዕራባውያን ሀገራትን ከዩክሬን ጎን ተሰልፈው ሩሲያን እንዲያወግዙ አድርጓቸዋል። የተባበሩት መንግስታትን ጨምሮ ምዕራባውያን ስፍር ቁጥር የሌላቸው ማዕቀቦች ሩሲያ ላይ በመጣል ላይ ናቸው። የጦርነቱ የተጽዕኖ በትር ግን ከማዕቀብ ጣዮቹ ሀያላን እስከ ድሃዎቹ የአፍሪካ ሀገራት ማረፉም አልቀረም። ሩሲያ በዩክሬን ላይ መጠነ ሰፊ ጦርነት በመክፈት እየተዋጋች ሲሆን፣ ዩክሬን አሜሪካና ተባባሪዎቿ ድጋፍ እንዲሰጧት መጠየቋም አልቀረም። የዩክሬን ጦርነት ወሳኝ በሆነበት የመንግስት ትልቅ ለውጥ ገጥሞታል። ፕሬዚዳንት ቮልዲሚር ዘለንስኪ ባለፈው ሳምንት በሰጡት ፍንጭ ካቢኔያቸውን እንደሚፐውዙት ያመላክታል። የዩክሬን መንግስት ሹምሽር በወሳኝ ወቅት የሚደረግ በመሆኑ ትኩረትን ስቧል። ምክትል ጠቅላይ ሚኒስቴር ኦላ ስቴፋኒ የፍትህና የአካባቢ ሚኒስቴርና የመንግስት ንብረት ፈንድ ሚኒስቴር መልቀቂያ አስገብተዋል። በዩክሬን ቢያንስ ሰባት ሚኒስቴሮችና ከፍተኛ ባለስልጣናት ስልጣን ከለቀቁና የፕሬዝዳንቱን ረዳት ከተሰናበቱ በኋላ በመንግስት ላይ ከፍተኛ መናወጥ እየተካሄደ ነው። ዩክሬን ከተሞቿ በቦምብ እየተደበደቡ ባለበት ሁኔታ ሞስኮ በዩክሬን የተያዙባትን ቦታዎች መልሳ ለመያዝ እየታገለች ነው። ዩክሬን በሩሲያ ድንበር አልፎ የሚገኙ ወታደሮቿ ይዞታቸውን እንዳይለቁ ብርቱ ትግል እያደረገች ሲሆን፣ ሩሲያ የተያዘባትን ቦታዎች ለማስለቀቅ ከፍተኛ ድብደባዎች እያካሄደች ነው። የዩክሬንና የሩሲያ ጦርነት እየጠነከረ የመጣ ሲሆን፣ በሁለቱም ሀገራት አመራሮች ከፍተኛ ጫና ውስጥ እንዲገቡ ማድረጉም አልቀረም። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የሀገራቸውን ጦር በአግባቡ እንዲመሩ ለማድረግ ብዙ ለውጥና ማሻሻያ እያደረጉ መሆናቸው ይናገራሉ። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የሀገሪቱ የአየር ኃይል አዛዥ ማይኮላ ኦሌሽኩን መባረራቸው ይፋ የሆነው የዩክሬን ጦር አሜሪካ ሰራሽ የሆነው ኤፍ 16 የጦር አውሮፕላንን የሩሲያን ጥቃት በመከላከል ላይ ሳለ መከስከሱና አብራሪው መሞቱን ካሳወቀ ከአንድ ቀን በኋላ ነው። በዓለም ገበያ ከሚሸጠው ስንዴ 30% ድርሻ ያላቸው ዩክሬንና ሩሲያ ናቸው። ሁለቱ ሀገራት በበቆሎና የሱፍ አበባ ዘይት ግብይት ሚናቸው የላቀ በመሆኑ አሁን ለሚታየው የዋጋ ግሽበት ድርሻቸው ትልቅ እንደሆነም አይካድም። የስንዴና መሰል የእህል አይነቶች ዋጋ ማሻቀብ የምግብ ዋጋ መረጋጋትን እያወከ ይገኛል። ፕሬዚዳንት ዘለንስኪ ሩሲያ በዩክሬን ላይ ጦርነት ከከፈተች ወዲህ መንግስታቸው ለበርካታ ጊዜያት ሲያሻሽሉ ቆይተዋል። ባለፈው ግንቦት ወር ፕሬዚዳንት ዘለንስኪ የመከላከያ ሚኒስቴራቸው በሙስና በመጠርጠራቸው ከስልጣን አንስተዋቸዋል። በአጠቃላይ አገራቱ የገቡበት ጦርነት የዓለምን ኢኮኖሚና ጂኦፖለቲካዊ በእጅጉ የፈተነው ሲሆን፣ የነዳጅ አቅርቦት ሰንሰለት አቅጣጫና የሸቀጦች አቅርቦት ትስስር እንዲለወጥም ምክንያት ሆኗል። ይህም ዓለም አቀፍ የጂኦፖለቲካ ትኩሳትን በመፍጠር ኢኮኖሚውን ወደ ማሽመድመድ እንዳያደርሰው ተሰግቷል። ሩሲያ በምዕራብ ዩክሬን ከተማ በከፈተችው ጥቃት የፖላንድ አውሮፕላኖች መጣሏም ተነግሯል። የሰሜን አትላንቲክ ድርጅት አባል አገር ፖላንድ አየር የተመታ ሲሆን፣ ቢያንስ ሰባት ሰዎች መገደላቸውም ተሰምቷል። የፖላንድ የውጭ ጉዳይ ሚኒስቴር ራዶስላው ሲኮርስኪ የሩሲያ ሚሳኤሎች ዋርሶ ግዛት ሳይገባ መመታት አለበት ብለዋል። ሩሲያ በዩክሬን በከፈተችው ጥቃት የፖላንድ አውሮፕላን ማውደሚያ ሩሲያ ከፖላንድ ጋር የሚያፋጥጣት ሲሆን፣ ፖላንድ የኔቶ አባል አገር በመሆኗ ውጥረቱን ከፍ ያደርገዋል ተብሎ ተሰግቷል።